እንግዲህ እንደዛ አድርጌ ላሳያችሁ። السلام عليكم ورحمة الله وبركاته። ውድ የማያ ዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያ ዜድ ዩቲዩብ ቻናል አዲስ የሆናችሁ ትኩስ ጠቃሚ መረጃ እንዲደርሳችሁ subscribe በማድረግና የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ ዛሬም እንደተለመደው ተከስቻለሁ። ዛሬ ይዤላችሁ የመጣሁት እኔ ለእናንተ መረጃ ይዤ ሳይሆን የእናንተን ሀሳብና አስተያየት ለመቀበል ነው ማለት ነው። እሱም ምንድን ነው? ነገ እረፍት እወርዳለሁ ወይንም ኢጃዛ እሄዳለሁ ማለት ነው ወደ ቤቴ። ስለዚህ እረፍት በወጣሁ time ደግሞ አንዳንድ የምትፈልጓቸውን መረጃዎች ላቀብላችሁ ቃል ገብቻለሁ። ለምሳሌ አገር ቤት ይዘናቸው የምንሄድ እቃዎች ወይንም አሪፍ የሚባሉ ብረት ድስቶች፣ የተለያዩ ሳህኖችን፣ ከልብስ ደግሞ ልብሶችን፣ የአልጋ ልብስ ወይንም ደግሞ የብርድ ልብሶች በምስል አሳይን ባላችሁ መሰረት እስከ ዛሬ ማዳም ቤት ስለነበርኩኝ አልተመቸኝም። አሁን ግን ስሄድ እናንተን ለእናንተ ለማድረስ ወደ ሱቅ እሄዳለሁ ብያለሁ። አላ ብሎ እንግዲህ ከፈቀደልኝ ማለት ነው። ተወከልናም ይጠይቃሉ። እኔ ደግሞ ኢቃማ የለኝም። ነገር ግን ተወከልና የማይጠይቁበት ቦታ ሄጄ ወደ እናንተ መረጃዎችን ላቀብላችሁ አስቤያለሁ ማለት ነው። ስለዚህ ይህን በተመለከተ እንዳቀብላችሁ ማወቅ የምትፈልጉት መረጃ ካለ comment ላይ እንድታሳውቁኝና ይዤላችሁ እንዲመጣ ነው ዋናው ነገር ማለት ነው። እንግዲህ comment ላይ አድርጉ። ያ comment ያማራችሁ ወይንም ደግሞ አሪፍ ነው ይሄ ሀሳብ የምትሉ ልጆች like እየተደራረጋችሁ ቢያንስ ብዙ like ያለውን ወይንም አሪፍ ነው ብዬ ያሰብኩትን ወደ እናንተ ባለኝ አቅም አቀብላችኋለሁ ማለት ነው። ሌላኛው ደግሞ ኢጃዛ ስወጣ አንዲት ጓደኛዬ ትዝ አለችኝ። እኔ ኢጃዛ ወይንም እረፍት ከወጣሁኝ 5 ወር ሆኖኛል ማለት ነው። ከአሁን በፊት የምታውቁ ልጆች እርግጠኛ ነኝ ያው የዛሬ 5 ወር አካባቢ የሆነ ቪዲዮ ለቅቄ ስለነበረ ታስታውሱታላችሁ ማለት ነው። ስለዚህ ዛሬ ኢጃዛ ልወጣ ስል የዛሬ 5 ወር ማለት ነው እቤት የተቀመጠች ልጅ ነበረች ጓደኛዬ ማለት ነው። ከዛ ስራ ፈታ ነው ስራ ሂጂ ስትባል ስላት አልሄድም ትላለች። ሙነሽ ነው ስላት አንደኛ ሀፋዝ አለው ዳይፐርን አልቀይርም፣ ሀፋዝ አልቀይርም። ሁለተኛ ደግሞ እኔ ምግብ አልሰራም፣ ፊቴ ይበላሽብኛል፣ ዶሬን ነው ወይንም ፎቅና ምድር ነው፣ እኔ እዛ አልሄድም እያለኝ ጊዜዋን እያቃጠለች አንድ ቤት አይደለም ሌላ ቤት ነው። ወላሂ ስንት ወር ሆኗታል መሰላችሁ? ገና ከሄደች ወሯ እኔ 5 ወሬን ጨርሼ ልሄድ ነውና ምን ያክል ብር እንዳጠፋ ነገረችኝ። ምን ያክል ወቅት እና ጊዜ ደግሞ ቁጭ ብላ እንዳጠፋች በጣም ተገረምኩኝ። ከአሁን በፊትም ተናግሬው ነበረ ማለት ነው። ስራ ለምን ትመርጣላችሁ? ቶች ከሀገራችን የመጣ ነው። ስራ ልንሰራ አይደል እንዴ? ብር ለማግኘት አይደል እንዴ? እንዴት ነው ታዲያ ይሄን የምንዘነጋው? አገር ቤት እኮ ብር ለማግኘት ስንል እናቶቻችን እንጨት የተሸከማሉ፣ ሳራ የተሸከማሉ፣ ሰው ቤት እየገቡ እንጀራ የሚጋግሩ አሉ፣ ብዙ መስዋዕትን ባሬላ የሚሸከማሉ፣ ሲሚንቶ የሚሸከማሉ፣ ድንጋይ የሚሸከማሉ። ይህን ሁላ እያደረጉ መስዋዕትነትን እየከፈሉ እዚህ ሀገር መተን ጥሩ ብር እየተከፈለን እንዴት ስራ እናማርጣለን? አረቦቹ ስታስቡ ልጆች ከሌሏቸው፣ ሀፋዛ መቀየር ከሌለ፣ ሁለት ቤት ወይም ደግሞ ትልቅ ቤት ከሌላቸው፣ ምግብ ስራ ከሌለ እንዴት ይቀጥሩናል? ከሌላቸው ስራ የላቸውም። አሁን ደግሞ ስራ ጋብ ብሏል። ያቺ ላይ 4 ወር ሙሉ ጊዜዋን ስታቃጥል ብሯን ስታባክን፣ እንግዲህ ማያ ደግሞ እንደምታዩት ይህንን አፍርታለች ማለት ነው። እንግዲህ ቁጠሩልኝ አብራችሁን፣ ሰልችቶኝ ነው መቁጠር አልቻልኩም። በነገራችን ላይ ቀልዱ ልተውና ብዙ ልጆች ማለት ነው ብር አልጠራቀምልኝ አለ፣ እሰራለሁ እሰራለሁ ደከመኝ፣ ግን ብሬ ሊጠራቀምልኝ አልቻለም እያሉ ሲያማርሩ ሰማለሁ። የሆኑ ልጆች ብዙ ልጆች ማለት ነው። ግን ለምንድን ነው የማይጠራቀምልን ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? ፈትሻችሁ ታውቃላችሁ? አታውቁም። ለምን እንደማይጠራቀምላችሁ ልንገራችሁ። አንደኛ ኢጃዛ የምታበዙ ልጆች ናችሁ። በ15 ቀን በወር በቃ ኧረ እኔ ሂጄ በቃ አረፍ ብዬ መመለስ አለብኝ ብላችሁ የምታስቡ ልጆች በየወሩ በየ15 ቀኑ የምትወጡ ልጆች ማለት ነው። እና ኢጃዛ ወጥተሽ በየ15 ቀኑ በየወሩ ወጥተሽ ብር ልትይዢ ያምርሻል። 5 ወሬ 5 ወር ስቀመጥ ከ10,000 ሪያል በላይ ይዣለሁ ማለት ነው፣ እንደምታዩት ማለት ነው። ደግሞ የቁብ ብር ነው አሏችሁ አሉ።
በሉ አሏችሁ። ባለፈው እንደዚሁ የ6 ወር ደመወዝ አሳይቻችሁ ምንድን ነው ያላችሁኝ? የቁብ ብር ይዘሽ ነው፣ የሴቶችን ብር ሰብስበሽ ነው፣ የሚላክ ብር ሰብስበሽ ነው ያላችሁኝ። ዛሬ ግን ማዳም ቤት ነኝ እንደምታዩት። እንግዲህ ከየት አገኛለሁኝ? የራሴ የ5 ወር ደመወዜ ነው ማለት ነው። ስለዚህ ኢጃዛ አትወጡ እህቶቼ። በቃ ሰዎቻችሁ ከተመቿችሁ ምን ካሏችሁ ኢጃዛ አትወጡ። ኢጃዛ ማለት እኮ እውነት ለማውራት ማለት ነው ብርን እጥብ የሚያደርግ፣ ሳታስቡት ለወጪ የሚዳርጋችሁ፣ ብዙ ይዛችሁ ሄዳችሁ ስትመለሱ ባዷችሁን የሚያደርጋችሁ ነው ማለት ነው። በተለይ እንደኔ ከሆናችሁ፣ እኔ ኢጃዛ ከወጣሁኝ የሚገርማችሁ ነገር እሱቅ ሳልሄድ አልቀርም። እሱቅ እሄዳለሁ፣ ያየሁትን ደግሞ ለማለብሰው እገዛለሁ። ይሄ አማረኝ፣ አንድ ልብስ የስራ ልብስ ልገዛ ሄጄ 10ሩን ጓፍፌ እመጣለሁ። የሚገርማችሁ ነገር ግን ያን ሁላ እኔ አልለበስኩትም። እኔ ያለሁት ስራ ቦታ ልብስ ያለው ሻንጣ ውስጥ። ስለዚህ ጊዜ እያስቆጠረ ብል እየበላው ነው እንጂ ያለው እኔ እየለበስኩት አይደለም ማለት ነው። ስለዚህ ይህንን ይዤላችሁ የመጣሁት ኦኔ እንዲኖራችሁ ነው። እኔ ሴቶች ወርቅ እንድትገዙ ብር እንዲኖራችሁ ፈልጋለሁ፣ በነገራችን ላይ ማለት ነው። ወርቅ አይታችሁ እምር ብሏችሁ እኔም መግዛት አለብኝ ብላችሁ ኦኔው ኑሯችሁ እንድትገዙ፣ ብር አይታችሁ okay እንደዚህ መያዝ ካለበትማ እኔም እንደዚህ መቁጠር አለብኝ መያዝ አለብኝ ብላችሁ እንድታስቡ ነው ወሳኝ መረጃዎችን ይዤላችሁ ወይንም ጠቃሚ ምክሮችን ይዤላችሁ የምመጣው ማለት ነው። ኢጃዛ አትውጡ፣ ኢጃዛ አታባክኑ ማለት ነው። በተለይ ትዳር የሌላችሁ ልጆች ለምን ትወጣላችሁ? 5 ወር፣ 6 ወር፣ 4 ወር ተቀምጣችሁ እንደዚህ ያዝ አድርጋችሁ ለአንድ ቀን፣ ለ5 ቀን፣ ለ3 ቀን በተን ብትሉ እንኳን ፏ ብትን ብትሉ ችግር የለውም። በየወሩ ስትወጡ ላላሰባችሁት ወጪ ነው የሚዳርጋችሁ። ሂዳችሁ ልብስ ትገዛላችሁ፣ ቤት ስትቀመጡ ጓደኛ ትጋብዛላችሁ፣ ቤት ስትቀመጡ ይሄ መፈረሽ ምናምን የሚባል ነገር አለ። እሱ ወጪ አለው፣ ብዙ ወጪ አለው። ስለዚህ ቤተሰብን ልከንም ሳንረዳ እኛም ለብሰንበት ወይንም አጊጠንበት ጥሩ ነገር ይዘንበት ሳንቀየር ብሩ የት እንኳን እንደገባ አናውቀውም ማለት ነው። ስለዚህ እህቶቹ ኢጃዛ አትውጡ፣ አታባክኑ ማለት ነው። ኢጃዛ በወጣችሁ ሰዓት እርግጠኛ ነኝ ብዙዎቻችሁ የኔ ቢጤዎች ናችሁ ማለቴ ብር አባካኝ ናችሁ፣ ልብስ ያምራችኋል፣ ብዙ ነገር ያምራችኋል እና ይህንን ባደርገው የምትሉ ልጆች ስለሆናችሁ እባካችሁ ኢጃዛ አትውጡ። በዛ ላይ ደግሞ ስራ አታማርጡ። ስራ ለምን ታማርጣላችሁ? የመጣ ነው ለስራ ነው። እኔ የሚገርማችሁ ነገር እኔ 4 ወር አልቀመጥም ወላሂ እንኳን 4 ቀን 4 ወር፣ 2 ወር፣ 3 ወር፣ አንድ ወር የሚቀመጡ ልጆች አሉ። ልጆች ብዙ ናቸው። ሀፋዝ አለው፣ ምግብ ስራ አለው፣ ፎቅና ምድር ነው ምናምን እያሉ ቤት የሚቀመጣሉ። ወላሂ ስራ አጣሁ ብዬ 8 ቀን ከተቀመጥኩኝ እኔ እንጃ አንገሸግሸኛል። በእርግጥ እኮ ሀፋዛ መቀየርን የሚወድ የለም፣ ብዙ ልጅ ያለበት ምግብ ስራ ያለበት የሚወድ የለም። ነገር ግን 8 ቀን አይታችሁት 10 ቀን አይታችሁት ሌላ ስራ አማራጭ ስራ ካልመጣ ብስል ልጅ እየበላ ያለቅሳል። ስለዚህ ሂዳችሁ እየሰራችሁ ብታፈላልጉ ይሻላል እንጂ ስራ እቤት ተቀምጣችሁ አልሄድም በማለት የያዛችሁትን አጥፍታችሁ የያዛችሁን ካባከናችሁ በኋላ ደግሞ ወደ ብድር ትሄዳላችሁ እቤት በመቀመጣችሁ ማለት ነው። ስለዚህ እባካችሁ ቤት አትቀመጡ፣ ኢጃዛ አታብዙ። ሰራ ሰራ አድርገን ብራችንን ይዘን ወደ ሀገራችን ለመሄድ እንወስን። ይሄን ይመስላል እንደነገርኳችሁ። እኔ ደግሞ እምረዳችሁ ልጆች ካላችሁ በዚህ አጋጣሚ የምነግራችሁ እኔ ረፍት እወጣለሁ። መካ ያላችሁ ጠለብ ሁናችሁ እንደ አጋጣሚ ሰው የሌላችሁ እቃ ለመግዛት ልብስ ለመግዛት አስባችሁ ምንም መውጫና መግቢያውን የማታውቁ ወይንም ደግሞ አሪፍ ቦታ እኛን ሀበሾችን በዋጋም ሆነ በሆነ ነገር ይመጥነናል፣ የሀበሻ ልብስ እናገኛለን፣ ለሀበሻ የሚሆን ልብስ እናገኛለን፣ በእኛ በምንፈልገው አቅም ብር እናገኛለን ብላችሁ የማታውቁት ቦታ የማታውቁ ልጆች ካላችሁ ለአንድ ቀን ልተባበራችሁ እችላለሁኝ። About ላይ እዚሁ እንትን ላይ ማለት ነው YouTube ላይ about ላይ የፌስቡክ አድራሻ ያለ በዚያ መታችሁ ልታናግሩ ትችላላችሁ። ለአንድ ቀን ያክል ልረዳችሁ እችላለሁኝ። ይህን ይመስል ነበር የዛሬው ቪዲዮ። ከወደዳችሁ like፣ share፣ subscribe ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ደግሞ ቸር ሰንብቱልኝ። እስኪ በዚህ በንጉሱ ልዝጋው። እንዴት መዝጊያ አላችሁ?